ጤና ይስጥልኝ። ሰላም ነው ሁሉ ሰላም። ዛሬ የምንመለከተው ባትሪያችን slow charge እየሆነ charge ስናደርገው ቶሎ የማይሞላበትን ምክንያት እና ሌላም ደግሞ ባትሪያችን ለረዘም ላለ ጊዜ እንዲቆይ ምን እናድርግ የሚሉትን ሁለት ነጥቦች የምንመለከት ይሆናል። አብራችሁን ቆዩ። በመጀመሪያ setting ላይ እንገባና charging የሚለውን እንመርጣለን። ከዛ charge system የሚለውን ስንመርጥ fast charge ላይ on እናደርገዋለን። Off ሆኖ ከሆነ on እናደርገዋለን። On ካልሆነ አሁንም ደግሜ እላችኋለሁ on አድርጉት። ከዛ በቶሎ charge ያደርግላችኋል ማለት ነው። ሌላው የባትሪያችን እድሜ ለረጅም ጊዜ እንዲቆይልን ደግሞ ምን ማድረግ አለብን የሚለውንም አብረን የምንመለከት ይሆናል። እነዚህ በ percent የምታዩቸው ትላልቅ percentage ከባትሪያችሁ የሚወስዱት application ኖች ናቸው። እነዚህን application ኖች sleep በማድረግ የባትሪያችንን ቆይታ መጨመር እንችላለን። አታይም እዚህ ጋር ለምሳሌ CapCut 3.8%፣ Chrome 2.4%፣ እነዚህ በጣም ባትሪያችንን እየጨረሱብን ያሉ application ኖች ናቸው። እነዚህን sleep በማድረግ የባትሪ ቆይታችንን መጨመር እንችላለን። ስንጠቀምባቸው ብቻ on አድርገናቸው sleep ማድረግ እንችላለን። እዚህ ጋር ቀይ ቀይ ታያችኋል። Sleep auto sleep እንዲሆኑ እነዚህ ቀዮቹን ጠቅ አድርገን ማጥፋት እንችላለን ማለት ነው። ካልገባችሁ comment ላይ ጻፉልኝ። ሌላው battery saving የሚለውን ደግሞ ማብራታችሁን እንዳትረሱ፣ ምክንያቱም save ማድረግ አለብን። ባትሪውን save አድርገን ለረዘም ላለ ጊዜ እንዲቆይልን ማለት ነው። ሌላኛው ለረጅም ጊዜ ባትሪው እንዲቆይ ለ10 ዓመት፣ ከ5 ዓመት እስከ 10 ዓመት እንዲቆይልን ከፈለግን ባትሪውን 100% ቻርጅ ማድረግ የለብንም። 100% ቻርጅ ከሆነ የባትሪው እድሜ ያጥራል ማለት ነው። ስለዚህ እዚህ ጋር basic፣ adaptive እና maximum የሚሉ አሉ። Battery protection የሚለውን ስትጫኑት እነዚህ ሶስት ምርጫዎች ታገኛላችሁ። Basic የሚለው ስልካችን እስከ 95% ቻርጅ እንዲያደርግ እንፈቅድለታለን። ከ95% በላይ ቻርጅ እንዳያደርግ ይከለክለዋል ማለት ነው። ስልኩ በራሱ እንዲከለክለው ያደርጋል ማለት ነው። Adaptive የሚለው ሙሉ ሙሉ 100% ስልካችን ቻርጅ እንዲያደርግ ያደርገዋል። ይሄ ደግሞ ባትሪውን ረዘም ላለ ጊዜ እኛ ጋር እንዳይቆይ ያደርገዋል ማለት ምን ማለት ነው? ከሆነ ዓመት በኋላ ባትሪው ይደክምብንና ቶሎ ቶሎ ማለቅ ይጀምራል ማለት ነው። ያ እንዳይሆን maximum የሚለው ላይ ስንጫነው ግን ባትሪው 80% ብቻ ቻርጅ ያደርግና ከዛ በኋላ ቻርጅ እንዳያደርግ ይከለክለዋል ማለት ነው። ይሄ ምን የሚጠቅመዋል? ባትሪው እጃችን ላይ ረዘም ላለ ጊዜ እንዲቆይ ይረዳዋል ማለት ነው። ሌሎች ባትሪ ነክ መረጃዎችን ይዤላችሁ በሌላ ጊዜ እቀርባለሁ። ቪዲዮን like እና share ማድረጋችሁን እንዳትረሱ። አመሰግናለሁ ስለተከታተላችሁ።